ጠቅላይ ሚኒስትር አብይ አህመድ በቤልጅየም ቆይታቸው የሚያኮራና ስኬታማ ሥራ መስራታቸው ተገለጸ። የግብፁ ሚኒስትር አዲሱ የሴራ ድርሰት፣ የጅቡቲው ፕሬዝዳንት አሻፈረኝ ያሉት የግብፅ ጥያቄ፣ በወለጋ የደረሰው አደጋ፣ ኢትዮጵያ ከህወሓት ጋር የማትደራደርባቸው ነጥቦች እንደ ጋዜጠኛው ምልከታ። ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ የምን ተባለ የአጫጭር መረጃ ማቀበያ ሜዳችን ነው። በዚህ ሰዓት ቆይታችን እነዚህንና ሌሎች ጉዳዮች እንዳስሳለን። አብራችሁን ቆዩ። በአፍሪካና አውሮፓ ህብረት የጋራ ጉባኤ ላይ የተሳተፉት ጠቅላይ ሚኒስትር አብይ አህመድ የአፍሪካን ተጠቃሚነት የሚያረጋግጡ ስኬታማ ተግባራት ማከናወናቸውን የመንግስት ኮሚኒኬሽን አገልግሎት አስታወቀ። በቤልጅየም ብራስልስ እየተካሄደ ያለው ጉባኤ የሁለቱን ህብረቶች አባል አገራትን ተጠቃሚ በሚያደርጉ ጉዳዮች ላይ እየመከረ ነው። በጉባኤው እየተሳተፉ የሚገኙት ጠቅላይ ሚኒስትር አብይ አህመድ በጉባኤው ላይ የአፍሪካን ብሎም የኢትዮጵያን ተጠቃሚነት የሚያጠናክሩ ሀሳቦችን ያነሱ ሲሆን ከዚህ ጎን ለጎንም የፈረንሳዩ ፕሬዝዳንት ማኑኤል ማክሮንን ጨምሮ ከተለያዩ ሀገራት መሪዎች ጋር የሁለትዮሽ ውይይት አድርገዋል። የመንግስት ኮሚኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ ጠቅላይ ሚኒስትሩ በጉባኤው ላይ ባደረጉት ንግግር በተለይ በኮቪድ-19 ወረርሽኝ ምክንያት የተጎዳውን የአፍሪካ ኢኮኖሚ መደገፍ እንደሚገባ አጽንኦት ሰጥተው መናገራቸውን ገልጸዋል። ወረርሽኙ በአፍሪካ ካሳደረው ተጽዕኖ አንጻር እየተደረገ ያለው ድጋፍ በቂ ያለመሆኑን አንስተው ድጋፉ ተጠናክሮ እንዲቀጥል ማስገንዘባቸውንም ሚኒስትር ዴኤታዋ ተናግረዋል። በዓለም አቀፍ ደረጃ አካታች እድገት እንዲመጣ የፋይናንስ ትብብር ስራዎች አፍሪካን ማዕከል ያደረጉ እንዲሆኑም ጠቅላይ ሚኒስትሩ መናገራቸውን ሚኒስትር ዴኤታዋ ገልጸዋል። ጠቅላይ ሚኒስትሩ የአውሮፓ ህብረት በአፍሪካ መሰረተ ልማትን ለማጠናከር የሚከናወኑ ተግባራትን ለመደገፍ ቃል የገባውን የ150 ቢሊዮን ዩሮ ድጋፍ አድንቀው ሌሎች የልማት ድጋፎችም ተጠናክረው እንዲቀጥሉ መጠየቃቸውንም ነው የገለጹት። ለአፍሪካ የሚደረጉ ድጋፎች አጀንዳ 2063 እና የዘላቂ የልማት ግቦችን ማሳካትን ማዕከል ያደረጉ ሊሆኑ እንደሚገባም ጠቅላይ ሚኒስትሩ ማንሳታቸው ተሰምቷል። ከዚህ አኳያ የአውሮፓ ህብረት በተለይ አፍሪካውያንን ይበልጥ እርስ በርስ ለማስተሳሰር የሚደረጉ ጥረቶችን እንዲደግፍ ጠይቀዋል ነው የተባለው። ጋዜጠኛ ስሌማን አባይ የግብፁን ሚኒስትር አዲሱን የሴራ ድርሰትና ውሸት እንዲህ ሲል ይገልጸዋል። የግብፅ ውሃ ሀብትና መስኖ ሚኒስትር ዶክተር መሐመድ አብዱል አቲ በቡዳፔስት ላይ ለሃንጋሪ ዲፕሎማቶች በቅርቡ ያቀረቡት ድርሰት የግብፅ የውሃ አስተዳደር የአየር ንብረት ለውጥ ዕድሎችና ተግዳሮቶች የሚል ነበር። እንደ ሚኒስትሩ ሀተታ የግብፅ የውሃ ችግር መንስኤ በተለይም የኢትዮጵያ ህዳሴ ግድቧን ሙሌት ካይሮ ጋር ሳትስማማ ማከናወኗ ነው በማለት የቡዳፔስት ባለስልጣናትን ለማሳመን ሞክረዋል። ዶክተር አብደላቲ የግብፅን የውሃ ሁኔታ በገመገሙበት የጽሑፋቸው ይዘት የግብፅ 97% የውሃ መገኛ የናይል ወንዝ መሆኑን ተናግረው የግብፅ ዓመታዊ የውሃ ፍላጎት 114 ቢሊዮን ኪዩቢክ ሜትር መሆኑን የሚያገኙት 60 ቢሊዮን ኪዩቢክ ሜትር መሆኑና ጉድለቱ 54 ቢሊዮን ኪዩቢክ ሜትር ነው ሲሉ አስረድተዋል። ኢትዮጵያ ታችኛው የተፋሰሱ ሀገራትን ሳታቀናጅ ሙሌት አከናውናለች በማለት ይህንንም እንደ ስህተት የጠቀሱት ሚኒስትሩ አክለው ሲናገሩ ኢትዮጵያ በህዳር 2030 ደለል የያዘ ውሃ ለሱዳን ሳታሳውቅ በመልቀቋ በሱዳን የመጠጥ ውሃ አቅርቦትና በውሃ ጣቢያዎች ላይ ችግር ፈጥሮ ነበር በማለት የሱዳን በደል እንደሚያሳስባቸው ለመጠቆም ሞክረዋል። የናይል መነሻ ሀገራት ከፍተኛ ውሃ ያገኛሉ ያሉት ዶክተር አብዱላቲ በአባይ መነሻ አካባቢዎች ከ1600 እስከ 2000 ቢሊዮን ኪዩቢክ ሜትር የሚደርስ የዝናብ ውሃ በየዓመቱ ስለሚያገኙ ችግር የለባቸውም ሲሉ ተደምጠዋል። ግብፅ የናይል ተፋሰስ ሀገሮችን ልማት እንደማትቃወም ለመናገር የሞከሩት ግብፃዊው ሚኒስትር በድርቅ ዓመታት ወቅት ኢትዮጵያ የህዳሴ ግድቡ ኤሌክትሪክ ምርት 85% የማድረግ ሐሳብ ግብፅ ለኢትዮጵያ አቅርባ ነበር ብለዋል። ካይሮ ያቀረበችው የድርቅ ጊዜ አማራጭ ምን እንደተካተተበት ግን ያልገለጹት ሚኒስትሩ የተጠቀሰው 85% የኤሌክትሪክ ምርት ፕሮፖዛል ምን ጓዝ እንደሚከተለው የጠቀሱት አመላካች የለም ሲል መልእክቱን ያጠቃልላል።
ካይሮን እንዲህም ይሰሯታል። የጅቡቲው ፕሬዝዳንት ከአፍሪካ ህብረት የመሪዎች ስብሰባ መልስ ከአዲስ አበባ ወደ ካይሮ ያቀናል። ሲሲ ተቀብሎ 6 ሰዓት በዝግ መክረው ሰባተኛው ሰዓት ሲሞላ እስማኤል ኦማር ጌሌ ራሱ በሩን ከፍቶ ወጣ። ምን እንደተባባሉ ምንጭ ጠፍቶ በመላምት እስማኤል የሚል ጽሑፍ ስንፈልግ ከርመን ከትናንት ወዲያ አንድ መረጃ አገኘን። እስማኤል ኦማር ጌሌ የጅቡቲው ፕሬዝዳንት ለጉብኝት ግብፅ እንደሄደ የሚሸኘው አጥቶ ራሱ ነው ተሳፍሮ ወደ ጅቡቲ የተመለሰው። ወዳጃችን ግብፅ እኮ ትገርማለች ይመስለኛል፣ ዜጎቿ ይደነግጣሉ። የሆነ ሆኖ እስማኤል ጅቡቲ በለበሰው ቦላሌ ካይሮ ቆይቶ በዛችኛው ቦላሌ ጅቡቲ ተመልሷል። ነገሩ እንዲህ ነው። ሲሲ በጅቡቲ የወታደራዊ ካምፕ ለመገንባት ጥያቄ ያቀርባል። እስማኤል ተው፣ ኢትዮጵያን ልታሳንቀኝ ነው እንዴ? ኧረ ይሄንን ሳታስበው በአፍህ ራሱ በማንሳትህ ፈጣሪ ይቅር ይበልህ። ምነው አንተየዋ ከኢትዮጵያ ጋር ልታለያየኝ ነው እንዴ? ይለዋል። ሲሲ አያይ እኛ ኢትዮጵያን ለመጉዳት አይደለም የጦር ሰፈር የምንገነባው፣ ለቀጠናው ሰላም ወታደሮችን እዛ ቢሰፍር ይጠቅማል ብለን ስለምናምን ነው ይለዋል። እስማኤል ይህንን ነገር አታስበው አልኩህ ብሎት ነገሩ ይቋጫል። ሲሲ ምን እንዳለው አይታወቅም። እስማኤል ድንገት ብድግ ብሎ በሩን ከፍቶ ወደ ሆቴል ያመራል። ጠዋት ሲነጋ ጠብቆ ምንም የሚሸኘው የግብፅ ባለስልጣን ጠፍቶ ራሱ አውሮፕላን ላይ መሳፈሩን የካይሮ ጋዜጠኞች ዘግበዋል። በነገራችን ላይ መረጃውን በእኔ አጻጻፍና አነጋገር article አድርጌ የጻፍኩት እንጂ የመረጃው ባለቤት የጅቡቲ የሀገር ውስጥ ሚኒስትር ንግግርን መሰረት ያደረገ ነው። ሌላኛው የግብፅን ቁስል የነካካት ኤርዶዋን ነው። ኤርዶዋን በኤምሬትስ መሪ ወርቅ ባጠለቀ ፈረስ ደማቅ አቀባበል ተደርጎለት 13 አይነት ስምምነት መፈራረማቸውን አልጀዚራ በሰበር ዜና ዘግቦታል። ከቱርክ ጋር ከፍተኛ ጥል ላይ ያለው ሲሲ ይህንን ሲሰማ ሁሉም ነገር ህልም እስኪመስለው ድረስ አስጨንቆታል። ይህም ብቻ አይደለም። ግብፅን ከአፍሪካ የሚያገናኘው ብቸኛው የየብስ መንገድ ከተዘጋ አንድ ወር ሆኖታል። 15,000 የግብፅ አገር አቋራጭ መኪኖች በሱዳን ተቃዋሚ ኃይሎች ከታገቱም አንድ ወር ሆኗቸዋል። እስካሁን 934 ሚሊዮን ዶላር የሚያወጣ የምግብና የመድኃኒት፣ የቅባት፣ የስጋ፣ የቆዳ ምርቶች ከስረውባታል ሲል ነው ሱሌማን አብደላህ መረጃውን የሚጠቀልለው። የኢሳቱ ጋዜጠኛ ፋሲል የኔዓለም የወያኔ የማኅበራዊ ድረገጽ ክንፍ የሆነው ስታሊን ባሰራጨው መረጃ ላይ ተመርኩዞ እኔ ኢትዮጵያ የማትደራደርባቸውን ነጥቦች እጽፋለሁ ሲል ተከታዩን የራሱን አቋም አስፍሯል። ኢትዮጵያ የማትደራደርባቸው ነጥቦች: የትግራይ ሰራዊት እንዳለ ይፈርሳል፣ ተመልሶ እንዳይገነባ ተደርጎ ይበተናል። የኢትዮጵያ እንጂ የትግራይ ዳር ድንበር የሚባል ነገር ስለሌለ ከጦርነቱ በኋላ ሁሉም ነገር በፌዴራሉ መንግስት ይወሰናል። የኤርትራ ሰራዊት ከኢትዮጵያ መውጣት የፌዴራል እንጂ የክልል ጉዳይ ባለመሆኑ ጉዳዩ በፌዴራሉ መንግስት ይወሰናል። የትግራይ ህዝብ የራሱን ዕድል በራሱ የመወሰን መብት አለው። በጉልበት የተያዙት የወልቃይት ጠገዴንና የራያ ህዝብም ውሳኔያቸውን የገለጹ በመሆኑ ነፃ መውጣታቸውን ህወሓት በይፋ መቀበል አለበት። ወንጀል የፈጸሙ የህወሓት ባለስልጣናት ተይዘው ለፍርድ ይቀርባሉ። ድርድሩን የወንጀላቸው መሸፈኛ ለማድረግ የቀየሱት ዘዴም አይሳካም። ህወሓት ለአማራና አፋር ክልሎች ልዩ ካሳ ይከፍላል ሲል ፋሲል የኔዓለም የራሱን ሐሳብ ይጠቀልላል። ውድ የሐሳብ ሜዳ ታዳሚዎቻችን፣ የሐሳብ የጋዜጠኛው ብቻ ነው። በምዕራብ ወለጋ ጊምቢ ወረዳ መልካ ጋሲ ቀበሌ መልካ ሆላ ተብሎ በሚጠራው አካባቢ በደረሰ የትራፊክ አደጋ የ13 ሰዎች ሕይወት ማለፉ ተገለጸ። ዛሬ ረፋድ ላይ በደረሰው የትራፊክ አደጋ የ13 ሰዎች ሕይወት ማለፉ ነው የተገለጸው። ኢትዮጵያ የጀመረችውን ሀገራዊ ምክክርና የመልሶ ማቋቋም ሂደት ጃፓን እንደምትደግፍ በኢትዮጵያ የጃፓን አምባሳደር ኢቶ ታካኮ አስታወቁ። የሰላም ሚኒስቴር ሚኒስትር አቶ ብናልፍ አንዱዓለም አምባሳደር ኢቶ ታካኮን በጽሕፈት ቤታቸው ተቀብለው አነጋግረዋል። ሚኒስትሩ በኢትዮጵያ ዘላቂ ሰላም ግንባታ፣ ብሔራዊ መግባባት መፍጠር እንዲሁም የተፈናቀሉ ዜጎች ሰብአዊ ድጋፍና መልሶ ማቋቋምን አስመልክቶ እስካሁን በተሰሩና ቀጣይ በሚሰሩ ተግባራት ዙሪያ ገለጻ አድርገዋል።
ኢቶ ታካኮ ሀገራቸው ጃፓን በቀውስ ጊዜ ስራ አስተዳደር ሰፊ ልምድ ያላት ሀገር መሆኗን ጠቅሰው የጃፓን ዩኒቨርሲቲዎችን ከኢትዮጵያ ዩኒቨርሲቲዎች ጋር በማስተሳሰር በሰላም አስተምህሮ ላይ በጋራ መስራት እንደሚፈልጉ ተናግረዋል። በተለይም ኢትዮጵያ የምታካሂደውን ሀገራዊ ምክክር እንዲሁም በሀገሪቱ የሰብአዊ ድጋፍ አቅርቦትና መልሶ ማቋቋም ስራን አስፈላጊ በሆነው ሁሉ ለመደገፍ የጃፓን መንግስት ያለውን ፍላጎትና ዝግጁነት አምባሳደር ኢቶ ታካኮ መግለጻቸውን ከሰላም ሚኒስቴር የተገኘው መረጃ ያመላክታል። ውድ የሐሳብ ሜዳ ታዳሚዎቻችን፣ ለዚህ ሰዓት ያጠናቀርንላችሁ የምን ተባለ የመረጃ ጥንቅራችን ይህች ላይ አበቃች። ሐሳብ ሜዳችንን subscribe በማድረግ የደውል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከእኛ ጋር ቤተሰብ ይሁኑ።